ሰላም ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ታህሳስ 12 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በአዲስ አበባ ከተማ ያሉ ተሽከርካሪ አስመጪዎች ከአቅማቸው በላይ የሆነ ግብር እየተጠየቅን ነው ሲሉ ቅሬታቸውን ማቅረባቸውን፣ የአፋር ክልል የቀድሞ ታጣቂዎች ስልጠናቸውን ጨርሰው ወደ ማህበረሰቡ ከተቀላቀሉ በኋላ ኮሚሽኑ የገንዘብ ድጋፍ እንደማያደርግላቸው መግለጹን፣ እንዲሁም አቃቤ ሕጎች ከጥቅማ ጥቅም አለመሟላት ጋር ተያይዞ ከፍትህ ሚኒስቴር በፍቃዳቸው ስራ እየለቀቁ መሆኑን መገለጹን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በአዲስ አበባ ከተማ ያሉ ተሽከርካሪ አስመጪዎች ከአቅማቸው በላይ በሆነ ግብር እየተጠየቅን ነው ሲሉ ቅሬታቸውን አቀረቡ። በአዲስ አበባ ከተማ ያሉ ተሽከርካሪ አስመጪዎች በ2015 ተጠንቶ ተግባራዊ እንዳይሆን በሚል ቆይቶ ነበር የተባለ መመሪያ ተግባራዊ በማድረግ የአዲስ አበባ ገቢዎች ቢሮ ከአቅም በላይ የሆነ ግብር እየጠየቃቸው መሆኑን ገልጸዋል። አስመጪዎቹ ለቲኪቫ በላኩት ቅሬታ አዲስ አበባ ገቢዎች ቢሮ አዲስ መመሪያ አውጥቶ መክፈል የማንችለውን አላስፈላጊ ግብር እየጠየቀን ነው ሲሉም ተናግረዋል። በዚህም አዲሱ system የስሪት የተመረተበትና የመጣበትን አገር ይጠይቃል ያሉት አስመጪዎቹ በጥናት መልክ ተዘጋጅቶ ተግባራዊ እንዲሆን ብሎ በአዲስ አበባ በሁሉም ቅርንጫፎች ተግባራዊ እንዲሆን በማለት ተሰራጭቷልም ሲሉ ተናግረዋል። አስመጪዎቹ አክለውም ከጉምሩክ ዴክላራሲዮን ላይ ሂሳቡ ሲሰላ ከ45% በላይ የሆነ ትርፍ እያተረፋችሁ ነው በሚል ነው አዲሱ አሰራር የወጣው። ይህ መመሪያ ከገቢዎች ሚኒስቴር የተለየ፣ ፌዴራልና ክልል ላይ የሌለ፣ በአዲስ አበባ ብቻ የመኪና አስመጪዎች የተመለከተ ተደርጎ የተዘጋጀ መሆኑንም ተናግረዋል። በዚህ መመሪያ መሰረት የተጠየቅነው ግብር አላስፈላጊ፣ ከሕግ አግባብ ውጪ የሆነ ነው። ምክንያቱም ግብር በሕግ ነው እንጂ በጥናት አይደለም። ይህ አዲስ መመሪያ ግን የአዲስ አበባ ገቢዎች ቢሮ በራሱ በደብዳቤ መልኩ ነው ወደ ታች ያወረደው፣ ከአሰራር ውጪ በሆነ መልኩ ነው ሲሉም አስመጪዎቹ ቅሬታቸውን አቅርበዋል። ቅሬታውን በተመለከተ የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ቢኒያም ምክሩ በሰጡት ምላሽ በሚቆጠረው ደረሰኝና ገበያ ላይ ባለው ዋጋ መካከል ያለው ልዩነት በጣም ሰፊ እንደሆነና ይህንን ለማስተካከል ጥናቱ እየተዘጋጀ ነው ብለዋል። ኃላፊው አክለውም ምንም የተጣሰ የሕግ ክፍተት የለም፣ ዋናው ዓላማ ከፍተኛ የሆነ የታክስ ስወራ ስላለ ያንን ማስተካከል ነው ማለታቸውንም ዘገባው አክሏል። የአፋር ክልል የቀድሞ ታጣቂዎች ስልጠናቸውን ጨርሰው ወደ ማህበረሰቡ ከተቀላቀሉ በኋላ ኮሚሽኑ የገንዘብ ድጋፍ እንደማያደርግላቸው ተገለጸ። ባለፈው ወር በትግራይ ክልል የተጀመረው የቀድሞ ተዋጊዎች የተሃድሶ ስልጠና አሁን ደግሞ ወደ አፋር ክልል ተሻግሯል። በዚህም 1750 የአፋር ፌዴራላዊ ዴሞክራሲያዊ ፓርቲ ታጣቂዎች ታህሳስ 9 2017 የተሃድሶ ስልጠናቸውን መጀመራቸው ተገልጿል። የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ሀብታሙ መሰለ የቀድሞቹ ታጣቂዎች ወደ ሲቪሊያን ሕይወት ሲመለሱ በቂ ግንዛቤና ስነ ልቦናዊ ጥንካሬ እንዲኖራቸውም ይፈለጋል ብለዋል። ጦርነት የሚያደርሰውን ተጽዕኖ እያብራራን ከአእምሮ ጤናና ከስነ ልቦና ድጋፍ ጋር በማያያዝ የቀድሞ ተዋጊዎችን ወደ ማህበራዊ ሕይወት እንዲመጡ የሚያስችል ስልጠና እየሰጠን ነው ማለታቸውንም ቢቢሲ ዘግቧል። የህይወት ክህሎት ስልጠና ደግሞ ሌላኛው ክፍል ሲሆን የቀድሞ ታጣቂዎች ተግባቦ፣ ችግር የመፍታት ችሎታ፣ የውሳኔ አቅምና የመሳሰሉ ክህሎቶችን እንዲያዳብሩ የሚያግዝ መሆኑንም ኃላፊው ጠቁመዋል። የቀድሞ ታጣቂዎቹ ወደ መደበኛ ህይወታቸው ለመመለስ የ3 ቀን የተሃድሶ ስልጠና ብቻ እንደሚሰጣቸው የገለጹት ዳይሬክተሩ ነፍጥን አማራጭ አድርገው ለተነሱ ታጣቂዎች የ3 ቀን ስልጠና በቂ ነው ወይ ተብለው ለተጠየቁት ጥያቄ በቂ ነው የሚል ምላሽም ሰጥተዋል። ለዚህም ስልጠናው ሙከራ ተደርጎ የተረጋገጠ ከመሆኑም ባሻገር የቀድሞ ታጣቂዎች የፖለቲካ ንቃት ህሊና ከግምት ውስጥ መግባቱን ተናግረዋል። የአፋር ክልል የቀድሞ ታጣቂዎች በሚቀጥለው ሳምንት ስልጠናቸውን ጨርሰው ወደ ማህበረሰቡ ከተቀላቀሉ በኋላ ኮሚሽኑ የገንዘብ ድጋፍ እንደማያደርግላቸው የገለጹት አቶ ሀብታሙ ነገር ግን አዲሱን ህይወታቸውን ለመጀመር የሚሰጣቸው የገንዘብ ድጋፍ የመጀመሪያው ዙር ስልጠና ካበቃ በኋላ መሆኑንም ጠቁመዋል።
አቃቤ ሕጎች ከጥቅማ ጥቅም ባለመሟላት ጋር ተያይዞ ከፍትህ ሚኒስቴር በፍቃዳቸው ስራ እየለቀቁ መሆኑ ተነገረ። በፍትህ ሚኒስቴር ከደመወዝ ጭማሪ፣ ከቤት፣ ከትራንስፖርትና ከተለያዩ ጥቅማ ጥቅሞች አለመሟላት ጋር ተያይዞ ባለፉት 2 ዓመታት ብቻ ከ300 በላይ ነባርና ልምድ ያላቸው አቃቤ ሕጎች ከመስሪያ ቤቱ በፍቃዳቸው እንደለቀቁና ሌሎችም መልቀቂያ እያስገቡ ነው ተብሏል። ዋዜማ ያነጋገራቻቸው በተቋሙ ከ8 ዓመት በላይ ያገለገሉ ከፍተኛ አቃቤ ሕግ የተከፈላቸው ያለው ክፍያ ከተሰጣቸው ተልዕኮ፣ ኃላፊነት ከወቅታዊ የኑሮ ውድነት አንጻር እጅግ ዝቅተኛ ነው ያሉት ባለሙያው፣ በዚህም ምክንያት ሙያው ወደው እና አክብረው እንዳይሰሩ እንቅፋት ሆኖብናል ሲሉም ገልጸዋል። ከደሞዝ በተጨማሪ የቤትና የትራንስፖርት ክፍያ ማስተካከያ ከተደረገላቸው ዓመታት መቆጠራቸውን ያነሱ ሲሆን ባለሙያዎቹ በተደጋጋሚ አመልክተው መፍትሄ አለማግኘታቸውንም አክለዋል። አቃቤ ሕጎቹ ለረዥም ዓመታት ሲጠይቁ የነበረው ሌላ ጥያቄ የቤት ጥያቄ መሆኑን የተናገሩ ሲሆን ተቋሙ በሚኒስቴር ሲሰሩ ከነበሩት ጌዲዮን ጢሞቴዎስ አንስቶ ከሳቸው በፊት ለነበሩ ሚኒስትሮችም ጥያቄው ሲነሳላቸው እንደነበርም አስታውቀዋል። ሆኖም ጥረት እያደረግን ነው፣ እየተነጋገርን ነው ከሚሉ ማዘናጊያ ቃላቶች በዘለለ እስካሁን ድረስ ጥያቄዎች መልስ አለማግኘታቸውን ተናግረዋል። ፍትህ ሚኒስቴር በስሩ ከ650 በላይ አቃቤ ሕጎች እንዳሉት የገለጹት ምንጮቹ አሁን ላይ የለቀቁት ነባርና ልምድ ያላቸው አቃቤ ሕጎች እየተኩ ያሉ ጀማሪ በሙያው ብዙም ያልቆዩ ልምድ የሌላቸው ናቸውም ሲሉ አክለዋል። አባይ ቴሌቪዥን ጉዳዩን አስመልክቶ ባደረገው ማጣራት በቅርቡ የፍትህ ሚኒስቴር ሆነው የተሾሙት ወይዘሮ ሀና አርአያ ስላሴ ችግሮች እንዳሉ በማጤን ጥናቶች በማካሄድ በቅርቡ መፍትሄ ለመስጠት እንደሚሰሩም ተናግረዋል ብለዋል። የአባይ ቴሌቪዥን ምንጮች አቃቤ ሕጎች ከጥቅማ ጥቅምና ደሞዝ ጋር በተገናኘ ስራ ከለቀቁ በኋላ በብዛት በጠበቃነት ሙያ መሰማራታቸውንም አስረድተዋል። በፍትህ ሚኒስቴር ውስጥ ይህ ጥያቄ የቆየ መሆኑንና በአዲሷ የፍትህ ሚኒስቴር ሚኒስትር ላይ ተስፋ መጣሉን ደግሞ በአቃቤ ሕግ ስራ ላይ የሚገኙ ባለሙያዎችም አክለዋል። በጉዳዩ ላይ ሚኒስቴር መስሪያ ቤት ምን አቋም እንዳለው ከከፍተኛ ኃላፊዎች አስተያየት ለማካተት ያደረግነው ጥረትም አልተሳካም። ህጻናትን ጨምሮ በርካታ ዜጎች ለተጎዱበት የሰሜን ወሎ ቡግና ወረዳ ድጋፎች እንዲቀጥሉ ጥሪ ቀረበ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ቁጥራቸው ከ10,000 የሚበልጥ ህጻናትና እናቶች ለከፋ ችግር መዳረጋቸውን ከቀናት በፊት መዘገባችን ይታወቃል። ጉዳት የደረሰባቸው ዜጎችን ለመደገፍና ችግሩን ለመቆጣጠር የወረዳው የጤና ኃላፊዎችን ጨምሮ በርካታ የይድረሱልኝ ጥሪ ማቅረባቸውም ዘግበን ነበር። ትናንት ማታ የአሜሪካ ድምፅ እንደዘገበው ደግሞ የእህል እርዳታ ወደ ቡግና ወረዳ መጓጓዝ መጀመሩንም ለማወቅ ተችሏል። የሀገር ሽማግሌዎችና የሃይማኖት አባቶች በረሃብ ለተጎዱ ሰዎች የእርዳታ እህል ወደ ወረዳው እንዲገባ ከመንግስትና ከፋኖ ታጣቂዎች ጋር ስምምነት ማድረጋቸውንም ዘገባው አስነብቧል። በስምምነቱ መሰረትም የእርዳታ እህሉ እየገባ መሆኑንም የሃይማኖት አባቶች አረጋግጠዋል። የሰሜን ወሎ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር በበኩላቸው የአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች ባደረጉት ጥረት ከ110,000 በላይ ለሆኑ ሰዎች ከ16,000 ኩንታል በላይ የእርዳታ እህል ወደ ስፍራው እየተጓጓዘ መሆኑንም አስታውቀዋል። የወረዳው ነዋሪ ያለበት የምግብና የጤና ችግር ለፋኖ ታጣቂዎችና ለመንግስት አካላት ለማስረዳት ከተመረጡት 18 ግለሰቦች መካከል አንዱ ነበርኩ ያሉት ቄስ ገብረ እግዚአብሔር ዝናቡ ይርዳው በተደረገው ስምምነት መሰረትም መድኃኒቶችና አልሚ ምግቦች ወደ ወረዳው መግባት መቻላቸውን ተናግረዋል ሲል ዘገባው አክሏል። ይህ በእንዲህ እንዳለ ችግሩ አሳሳቢ ነው ያለችው አሜሪካ ጉዳዩን በቅርበት እየተከታተለች እንደሆነም አዲስ አበባ በሚገኘው ኤምባሲዋ በኩል አስታውቃለች። የአሜሪካ ኤምባሲ በሰሜን ወሎ ቡግና ወረዳ በአመጋገብ እጥረት የተከሰተውን ችግር እየተከታተልኩኝ ነው ያለ ሲሆን አጋሮቻቸውን በአሁኑ ወቅት ከፍተኛ ጉዳት ለደረሰባቸው አካባቢዎች የምግብ ድጋፍ በማድረግ ላይ ናቸውም ሲል አስፍሯል። ኤምባሲው ሁኔታውን መከታተልና መገምገም እቀጥላለሁ፣ ቀውሱንም ለመፍታት እሰራለሁም ብለዋል። በተከበበችው የሱዳን አልፋሽር ከተማ ከ700 በላይ ሰዎች መገደላቸውን የመንግስታቱ ድርጅት አስታወቀ። በሱዳኗ አልፋሽር ከተማ ከባለፈው ግንቦት ወር ጀምሮ ከ700 በላይ ሰዎች መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ተናግረዋል። ከበባውና የማያባራ ውጊያ ሕይወትን በከፍተኛ ሁኔታ እየጎዳ ነው ያሉት የተመድ የሰብአዊ መብት ከፍተኛ ኮሚሽነር ቮልከር የሱዳን ፈጥኖ ደራሽ ኃይሉ በከተማዋ ላይ የጣለውን ከበባም እንዲያነሳ ለምነዋል። ይህ አሳሳቢ ሁኔታ መቀጠል የለበትም፣ ፈጥኖ ደራሽ ኃይሉ ከበባውን ማንሳት አለበትም ሲሉ ጨምረው ተናግረዋል። የተመድ የመብት ቢሮ እንደገለጸው ከባለፈው ግንቦት ወር ጀምሮ በአልፋሽግ ቢያንስ 782 የሞቱና 1142 የተጎዱ ሰዎች መኖራቸውንም ዘግቧል። ጉዳቱ የደረሰው የፈጥኖ ደራሽ ኃይሎች ጦር ከፍተኛ የሕዝብ ቁጥር ባለበት የመኖሪያ ሰፈር ላይ በሚያደርሰው የማያቋርጥ ድብደባና የሱዳን ጦር በሚያደርገው ተደጋጋሚ የአየር ድብደባ ነው ብሏል ቢሮ። በንጹሐን ላይ የሚፈጸም እንዲህ አይነት ጥቃት ከጦር ወንጀል ጋር የሚስተካከል መሆኑንም ነው ቢሮ የገለጸው። ሁለቱ ተፋላሚ ኃይሎች ማለትም የሱዳን ጦርና ፈጥኖ ደራሽ የሚባለው ኃይል በንጹሐን ላይ ጥቃት አለመፈጸማቸውን በተደጋጋሚ የሚያሳስቡ ሲሆን፣ በአልፋሽግና በአካባቢው ጥቃት በመፈጸምም እርስ በእርሳቸው ሲወነጃጀሉም ይደመጣል። በሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል እየተካሄደ ያለው ጦርነት 18 ወራትን ያስቆጠረ ሲሆን 12 ሚሊዮን ሰዎች ከቤታቸው እንዲፈናቀሉ ማድረጉን የተመድ ኤጀንሲዎች መረጃን ዋቢ አድርጎ አልአይን ዘግቧል። የተለያዩ መረጃዎችን ያደረስንበት የዕለተ ቅዳሜ ዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።